ጤና ይስጥልኝ፣ እንደምናላችሁ። እንኳን ወደ አቢቲዩብ በሰላም መጣችሁ። ዛሬም በአዲስ ስራ በአዲስ ቪዲዮ ወደ እናንተ ተመልሻለሁኝ። ዛሬ ያመጣሁላችሁ ይህን የመሰለ ባለ ሻምፖ የፀጉር ቀለም እንዴት አድርገን እንደምንቀባው ነው ማሳያችሁ። ሻምፖ ነው ግን ቀለም ነው፣ የፀጉር ቀለም ጭምርም ነው ማለት ነው። እኔ በብዛት የፀጉር ቀለም አልቀባም፣ ምክንያቱም በቀለም ውስጥ ብዙ ኬሚካል ስላለ ኬሚካሉ ደግሞ ለጤናችንም ጥሩ ስላልሆነ የፀጉር ቀለም ብዙ አልቀባም። አልፎ አልፎ ግን ይሄ permanent ያልሆኑ ስትታጠቧቸው የሚለቁ ቀለሞች እነሱን አልፎ አልፎ የፀጉሬን ቀለም መቀየር ስፈልግ እነሱን እየገዛሁኝ እቀባለሁኝ። የዛሬውን ባለ color ሻምፖ እንደ አማራጭነት ያመጣሁበት ምክንያት እኔም የኔ ፀጉር ላይ የተወሰነ ሽበት ፊት ለፊቴ አለኝና እነሱን ማጥፋት ስፈልግ እንዴት አድርጌ በቀላሉ እንደማጠፋው፣ ምክንያቱም ኬሚካል ያላቸውን ብዙ ቀለሞችን ቅድም እንደነገርኳችሁ መቀባት ስለማልፈልግ እንደዚህ ፀጉር የማይጎዱ ነገሮችን ነው መሞከር የምፈልገውና ምክንያቱም ቀለም በተቀባን ቁጥር ወይም ደግሞ ሽበት ለማጥፋት ብለን የተለያየ አይነት የፀጉር ቀለም ስንቀባ አንደኛ ሽበቱን የበለጠ ያበዛዋል፣ ሁለተኛ ደግሞ ፀጉራችንን ይጎዳል፣ ፀጉራችንን damage ያደርጋል፣ ሶስተኛ ኬሚካሉ ደግሞ ለጤናችንም ጥሩ አይደለም። ዛሬ ያመጣሁላችሁ ባለቀለም ሻምፖም ሙሉ ለሙሉ ከኬሚካል ነፃ ነው እያልኩኝ አይደለም፣ ግን at least የቀነሰ ነው። ስለዚህ ይሄ ባለቀለም ሻምፖ ቀለም ሁል ጊዜ retouch የምታደርጉ ምናምን ይሄ ጥሩ አማራጭ ነው ብዬ አስባለሁኝ። ምክንያቱም ሻምፖ ስለሆነ በቃ ቀለም ማድረግ ስትፈልጉ ብቻ ትጥብ ብላችሁ የምትሄዱት ነው። የዚህን information ያገኘሁት ከኢትዮጵያ ነው። በነገራችን ላይ ኢትዮጵያ በብዛት ፀጉር ቤት ይህንን ይጠቀሙታል የሚባል ነገር ሰምቼ እዚህ search ሳደርግ፣ አማዞን ላይ search ሳደርግ አላገኘሁትም። በጥቁር color ብቻ ነው አማዞን ላይ ያለው። ግን eBay ላይ ስሞክር ግን በጣም የተለያየ አይነት brand፣ የተለያየ አይነት ባለ color ሻምፖዎች በጣም ብዙ አለና እኔ ይሄኛውን order አድርጌያለሁኝ። ይሄኛው argan oil አለው፣ ባለ argan oil ነው እና የተወሰኑ ነገሮችን በጣም በብዛት natural የሆነ ነገርም ውስጡ ስላለበት ነው ይህንን order ያደረግኩት። ከአሁን በፊት አልሞከርኩትም። ገና ዛሬ ለመጀመሪያ ጊዜ ነው የምሞክረው። እንግዲህ የኔ ፀጉር ላይ ታዩና ቆንጆ ከሆነ እናንተም ትጠቀሙታላችሁ ማለት ነው። ስለዚህ አሁን ወደ ስራው ነው የሚሄደው። ይህንን ቀለም ከፈለጋችሁት link ኡን description box ላይ ስሙንም link ኡን ማስቀምጥላችኋለሁኝ። እኔ ያዘዝኩት dark brown ነው። እንደምታዩት dark brown ነው የሚለው። አሁን ደግሞ ወደ መቀባቱ ነው የሚሄደው። ከኔ ጋር አብራችሁን ቆዩ። ለመቀባት ከጀርባው ላይም ጽሁፍ አለ፣ direction አለ እንዴት እንደምንቀባው። ደረቁን ብትቀቡት ይመረጣል ይላል። ግን እርጥቡንም ውሃ አስነክተንም መቀባት እንችላለን። ግን I think ፀጉራችንን አርጥበን ውሃ አስነክተን ስንቀባው ግን ቀለም ስለሆነ በጣም እየተንጠባጠበ ሰውነታችንም ልብሳችንንም ያበላሸዋልና በደረቁ ብንቀባው የበለጠ ጥሩ ይሆናል። ከዛ ፀጉሬን ከአራት ቦታ ከፍዬ ነው የምቀባው። ከሻምፖ ጋር የመጣ ደግሞ glove አለ። ፀጉሬን እንደዚህ ከአራት ቦታ ከከፈልኩት በኋላ ለመቀባት ስጀምር glove ኡን አድርጋለሁኝ። ከዛ በኋላ ልክ እንደ ሻምፖ በቃ ፓምፕ እያደረግን እጃችን ላይ በደንብ መቀባት ነው። ልክ ስቀባው እንደ ሻምፖ አረፋ ነገር አለው። እንደምታዩት አረፋ ነገር ይወጣዋል። ማሳጅ ለማድረግም ይመቻል እና ሙሉን ከተቀባን በኋላ ለ10 ደቂቃ ማሳጅ አድርጉት ይላል። ከጠበቅኩት በላይ የገረመኝ እንደዚህ ቢጫ እንደሚሆን አላሰብኩም እና ቢጫ ነገር ይመስላል መጀመሪያ ስትቀቡት፣ ልክ እንደምታዩት የሆነ ሂና ነገር ነው የሚመስለው እና ከዛ በቃ ቶሎ ቶሎ እያልኩኝ እኩል ቀለሙ እንዲዳረስልኝ አንዱ ቦታ ብቻ color ኡ እንዳይለይ ቶሎ ቶሎ ብዬ ሁሉንም ቦታ አዳርሰዋለሁኝ። ግን ከዚህ ቀለም የወደድኩት ምንም አይነት ሽታ የለውም። አሁን ሌላ ጊዜ የፀጉር ቀለም ስንቀባ በጣም ኃይለኛ የሆነ ጠንካራ የሆነ ኬሚካል ኬሚካል የሚሸት የቀለም ሽታ አለው። ይሄ ምንም አይነት ሽታ የለውም። እንደገና ሌላ ጊዜ ደግሞ የፀጉር ቀለም ስንቀባ አንዳንዴ የፀጉራችንን ቆዳ የማቃጠል ነገር አለው። ይሄ ምንም ነገር የለውም። በቃ ልክ ሻምፖ እንደምትቀቡት ነው። ምንም አይነት ሽታም የለውም። የሚረብሽ ነገር የለውም። እሱን part በጣም በጣም ወድጀዋለሁኝ። ከዛ በኋላ ሁሉንም ፀጉሬን አዳርሼ ተቀብቸዋለሁኝ። ያልደረሰውን part ም እንደዚህ ልክ እንደ ሻምፖ እያወጣሁኝ ፀጉሬ ላይ አድርገዋለሁ። እንደምታዩት አረፋ ነገር ነው የሚወጣው። በጣም ደስ የሚል ነገር ነው ያለው። Color ኡን ደግሞ እንግዲህ መጨረሻ ላይ የምናየው ይሆናል እና አሁን ሳየው ቢጫ ነው የሆነው እንደምታዩት። ስለዚህ አንድ 10 ደቂቃ ማሳጅ አድርጉ ስለሚል ቀስ አድርጌ ሁሉም ፀጉሬ ላይ እንዲዳረስ ፀጉሬ እንደዚህ ማሳጅ አድርገዋለሁ። ከዛ ጨርሻለሁኝ። አንድ እንግዲህ 20 ደቂቃ ቆዩት ይላል። እኔ አንድ 15 ደቂቃ ይበቃኛል ብዬ አስቤያለሁኝ። ከ15 ደቂቃ በኋላ ደግሞ እታጠበዋለሁኝ። አሁን 15 ደቂቃ ሆኖታል። ቅድም ቢጫ የነበረው ራሱ ቢጫነቱን ለቆ እንደምታዩት dark brown ሆኗል። ይህን color ወድጀዋለሁኝ። ልክ እንደዚህ አይነት color እንዲሆንልኝ ነበር የፈለኩት። ስታጠበው ደግሞ ምን እንደሚመስል እናየዋለን።
አሁን ታጥቤዋለሁኝ፣ ቀለሙ ለቋል። ከዚህ በኋላ የማድርገው ምንድን ነው? አንዴ ሻምፖ አድርጌበታለሁኝ፣ normal ሻምፖ። ከዛ በኋላ deep conditioner፣ የሚስማማችሁ አይነት deep conditioner፣ ይሄ የትኛውም store የምታገኙት deep conditioner ነው። ቀለም ስለተቀባሁት ጸጉሬም እንዳይደርቅብኝ deep conditioner አድርጌ አንድ 10 ደቂቃ ቆየውና ከዛ በኋላ በውሃ አለቀልቀዋለሁ ማለት ነው። Deep conditioner ማድረጉ በጣም ነው ለጸጉራችን የሚረዳን። በተለይ ቀለም ስንቀባ ጸጉር የማድረቅ ነገር መቼም ሊኖረው ይችላል ምንም ቢሆንና ሁል ጊዜ deep conditioner ማድረግ ጥሩ ነው። ከዛ በኋላ እንዳያችሁት ጸጉሬ ልስልስ ፍትፍት ብሏል እንደምታዩትና color ኡን በጣም ወድጀዋለሁ። ልክ እንደዚህ እንዲሆን የፈለግኩት። ከዛ በኋላ ከታጠብኩትና ካደረግኩት በኋላ leave-in conditioner እና ቅባት አድርጌ ከሁለት ሰርቼ እንደምታዩት እንደዚህ አድርጌ ጨርሻለሁኝ። ለዛሬ የተጠቀምኩት leave-in conditioner እዚህ ጋር Miracle 10 የሚለውን እሱን በጣም ወደዋለሁ፣ ይስማማኛል። እንደገና ለረጅም ጊዜ ደግሞ ከልጆች ጋር የምንጠቀመው በጣም የምወደው leave-in conditioner የ Garnier ይሄ Fructis የሚለው እሱንም እንጠቀማለን። ለዛሬ ግን Miracle 10 የሚለውን የተጠቀምኩኝ። Leave-in conditioner ኡን ካደረግኩኝ በኋላ ደግሞ ጸጉሬን በደንብ ካለሰለስኩት በኋላ coconut oil ተቀብቸዋለሁኝ። ቆዳ ቆዳዬንና ጫፍጫፉን በደንብ አድርጌ በቅባት አረስርሼ እንደምታዩት ከሁለት ሰርቼ በቃ በዚህ ጨርሻለሁኝ። መግቢያው ላይ እንደነገርኳችሁ ዛሬ የሞከርኩትን ይሄን ባለ color ኡን ሻምፖ ወድጀዋለሁኝ። ለእኔ ጸጉር በጣም ተስማምቶኛል። የምፈልገውን color አግኝቻለሁኝ። ፊት ለፊት የነበሩትን ትንሽ ሽበቶችም ሸፍኖልኛል። ግን በጣም ብዙ ሽበት ላላችሁና ሙሉ ለሙሉ cover ማድረግ ለምትፈልጉ ግን ይሄኛው color፣ ይሄ dark brown ኡ በደንብ cover የሚያደርግ አልመሰለኝም እና ወይ color ኡን ቀይራችሁ ብትሞክሩት ቆንጆ ይሆናል ብዬ አስባለሁኝ። እንግዲህ ለዛሬ ያመጣሁላችሁ ቪዲዮ ይህን ነው የሚመስለው። በሌላ በአዲስ ስራ ወደ እናንተ ተመልሼ እስከምመጣ ድረስ መልካም ቆይታ።